ሰላም ውድ ተመልካቾቻችን፣ ከረጅም ጊዜ ቆይታ በኋላ ዛሬም በአንድ ሰሞነኛ አነጋጋሪ ክስተት ብቅ ብለናል። አብራችሁን ቆዩም። ከዚህ በፊት በዚህ ቻናል ለእናንተ ለቤተሰቦቻችን ብዙ ዓለም ላይ የሚታወቁ ወንጀለኞችን አቅርበናል። የዛሬው ግን ለየት የሚያደርገው እዚሁ ሀገራችን ኢትዮጵያ ላይ የተፈጠረ ከመሆኑም በላይ የወንጀል ሁኔታው ውስብስብ በመሆኑ የበለጠ ሕዝቡን ግራ አጋብቶታል። ይህ አደገኛ ወንጀለኛ በቀድሞ ስሙ ዳዊት ድሪባ በዳኔ በመባል የሚታወቅ ሲሆንም ገና በ16 ዓመቱ ከቤት ወጥቶ ጎዳና እያደረ ነበር ከአንድ ሰው የጦር መሳሪያ ቀምቶ በመሳሪያ የታገዘ ዘረፋ የጀመረው። ይህ ሰሞኑ በኢትዮጵያ አየር መንገድ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከልም ኤልያስ ድሪባ በሚል ስም የተጠረጠረ ግለሰብ ማንነቱ ለሰሚ ሁሉ አወዛጋቢ ሆኗል። አንዳንድ ከዚህ በፊት የነበረ ዳዊት ድሪባ የተባለ አደገኛ ዘራፊና በነፍስ ግድያ የተከሰሰ የአሁኑ ኤልያስ ድሪባ እንዳልሆነ ሲናገሩም፣ የፖሊስ ማስረጃና የአንዳንድ ግለሰቦች በቅርብ የሚያውቁት ሰዎች ግን የበፊቱ ዳዊት ድሪባ በዳኔ የአሁኑ ኤልያስ ድሪባ በዳኔ እንደሆነ ይመሰክራሉ። ለመሆኑ ዳዊት ድሪባ ማን ነው? ይህ ግለሰብ መግቢያ ላይ ለመግለጽ እንደሞከርነው በ16 ዓመቱ ከቤት ወጥቶ መሳሪያ በመቀማት ዝርፊያ የጀመረ ሲሆንም በዚህ ወቅትም በጨካኝነቱና በነፍሰ ገዳይነቱ የሚታወቅ ሲሆን ጥቂቶች ግን በጀብደኝነቱና በጀግንነቱ አይን ይመለከቱታል። ዳዊት ድሪባ የተወለደው እንደ ኢትዮጵያ አቆጣጠር በ1974 ዓ.ም ሲሆንም የዘረፋ ህይወቱን በ1989 ዓ.ም ነበር ሀ ብሎ የጀመረው። በተለይም በአዲስ አበባ ልጆች በጊዜው የነበሩ የዘጠናዎቹና የሁለት ሺዎቹ መግቢያ የዘረፋ ህይወት በደንብ የሚታወቅ ሲሆንም በአንዳንዶች ዘንድ እንደ ኮከብ ሌባ ይቆጠር ነበርም። በ3 የነፍስ ግድያ፣ በ11 የመሳሪያ ዝርፊያ፣ በ6 በቅሚያ ወንጀሎች፣ 3 በሌብነት ወንጀሎችና 2 ቤት ሰብሮ በመዝረፍ በአጠቃላይ በ28 ወንጀል የሚታወቀው ይህ ግለሰብ ዜናው ከፓርላማም አልፎ በሀገሪቱ ቤተ መንግስት አነጋጋሪ ነበርም። መሳሪያም የታገዘ ዘረፋውን የጀመረው በሜታ አቦ ፋብሪካ ሲሆንም በዘረፋቸው ትላልቅ ፋብሪካዎች የገደላቸው የጥበቃ ሰራተኞችን ቃል በቃል ለሀብታም የሚቆረቆር ድሃ አልወድም፣ እናንተ የራሳችሁን ኑሮ የምትኖሩ ሳይሆን የሀብታም ኑሮ አዳማቂዎች ናችሁ ብሎ ተኩሶ እንደገደላቸው ይነገራል። እነዚያም ከአንዳንዶቻቸው ፋብሪካዎች በአጠቃላይ ከ6 ሚሊዮን ብር በላይ ዘርፎ እንደወጣ ይነገርለታል። ዳዊት ድሪባ ወንጀል በፈጸመበት ዘመን በእድሜና በሰውነት ግፊት የሚበልጡትን ወጣቶች አንቀጥቅጦ እየገዛ እየያዘ ተፈርቶ የሚኖር ጋንግስተር ነበረም ይሉታል። በጀብደኝነቱ የሚፈጽማቸው ድርጊቶችም ምክንያት እስከ ሀገሪቷ መሪ ድረስም ይታወቃል። ፊልም እንጂ እውነት በማይመስለው ድርጊቶቹ ከፖሊስ ያመለጠ ሲሆንም ቂሊንጦን ጨምሮ በሶስት ትልልቅ ማረሚያ ቤቶች ውስጥም ጉድጓድ ምሶ ያመለጠ ሲሆንም አራት ጊዜ የእስር ቤት ጣሪያዎችን በማይታወቀው ድርጊቱ ፈነቃቅሎ ሊያመልጥም ችሏል። ከዚህም የተነሳ በድጋሚ ተይዞ ወደ ማረሚያ ሲገባም የማረሚያ ጠባቂዎቹ እነርሱ በተመደቡበት ዕለትም እንዳያመልጥ የተለየ እንክብካቤ ያደርጉለት እንደነበረም በጊዜው አብረውት የታሰሩ የነበሩ ታራሚዎችም ይናገራሉ። በ1997 በነበረው ረብሻ ለማባባስ ትልቅ ሚና ተጫውቷል የሚባለው ዳዊት ድሪባ በጊዜው ቃሊቲ ማረሚያ ቤት ውስጥ የተነሳው ረብሻና ትልቅ ብጥብጥም ቀስቃሹ ይህ ግለሰብ እንደነበረም ምንጮች ያስነብባሉ። እናም ይህን የሚያክል አደገኛ ወንጀለኛ ከተራ ቲክቶከሮች ጋር ተገኝቶ እንደ ቀላል በቁጥጥር ስር ዋለ የሚባለው ዜና በብዙዎች ዘንድ ለማመን የከበደ ሲሆንም ከፈጸመው ወንጀል አንጻር አንዳንዶች አይ ዳዊት ድሪባ በተፈረደበት የሞት ፍርድ በፖሊስ ትዕዛዝ ተገድሏል ሲሉ፣ ሌሎች ግን ዳዊት በዳኔ ከ17 ዓመት እስር በኋላ ምህረት ተደርጎለት ትዳር መስርቶ የልጆች አባትም ሆኖ ሰላማዊ ኑሮ እየኖረ ነው ቢሉም ከሰሞኑ የሰማነው የኤልያስ ድሪባ ማንነት ግን ያ በአደገኛና በውስብስብ ወንጀሉ የሚታወቀው ዳዊት ድሪባ ሆኖም ተገኝቷል። ይህ ግለሰብም ከዚህ በፊት በፊልምና በመዝናኛ ኢንዱስትሪ እንዲሁም በሬዲዮ ፕሮግራሞች ዝናን ያተረፈ ተዋናይ ብርሃኑ ድጋፌ መኪናውን ከፍተው ይጠቅሙኛል ያሏቸውን ሁሉ አፋፍሰው ወሰዱበትም። ይህንን ያየ ቅስፈት በሕይወቱ በጣም አሳዛኙ አጋጣሚ ነበርም። በስፋት ከመጽሔት እስከ ሬዲዮ አድናቆትን ያተረፈው በተለይም በሚጋብዛቸው ሙዚቃዎች የአዲስ አበባ ልጆች እየተዝናኑ ገራሚ ትረካዎችንም አድምጠዋል። የደረሰበትን ስርቆት ዝርዝሮችም በማህበራዊ ሚዲያና ለሚያደንቁት እና ለሚያውቁትም ሁሉም ተናገረም። ብዙዎች ማዘናቸውን በ comment ገለጹለትም። ከሰዓታት ልዩነት በኋላም አንድ ለየት ያለ አጭር የቃላት መልእክትም ደረሰው። አይዞህ የሚል ነበርም። ብዙ አድናቂዎቹ ሊያጽናኑት እየሞከሩ ስለነበረም ከዛ ውስጥ አንዱ እንደነበር አድርጎ ነበር የቆጠረው። ጥቂትም ቆይቶ ይህ ሰው ሌላ አይዞህ የሚል ቃላትም ላከለትም። በዚህ ሰዓት ጋዜጠኛውና እውቁ ተዋናይ በሸቀም። በዛ ንዴት ውስጥ እያለ አይዞ ካለው ሰው የፎቶ መልእክትም ደረሰው። ደግሞ ምን ይሁን እያለ ሲከፍተው ፊት ለፊት አይኑ የጠፋበት እቃዎች ላይ አረፈም። ደነገጠም። ፎቶዎቹን የላከለት ሰውዬ ግን መደናገጡን ትቶ እቃውን የሚቀበልበትን መንገድ መመሪያ ሰጠው። መመሪያውም ብቻውን ወደ መገናኛ እንዲጓዝ ነበርም። እዛም እንደደረሰ እቃውን በጋሪ ሙዝ ከሚሸጡ ምስኪኖች ልጆችም ተቀበለም። ተገርሞም አላበቃም፣ ይባስም ብሎም ተደናገጠም። በድጋሚም ከቀናት በኋላ ስልክ ተደወለለትና ደዋዩ ከአዲስ አበባ ነበረም። አቤት ምን ልርዳህ እንዳለው ረጂው ደዋይ ሆኖ ተገኘና በቀደም የተሰረቁ እቃዎች ሲመለሱልህ አንድ የተረሳ እቃ ነበር ልመልስልህ ነው አለው። ተቀጣጠሩና ደዋዩ እቃውን ይዞ መጣ። ይህ ሁሉ የዳዊት ድሪባ የቅርብ ጊዜ የሌብነት ጀብድ ነው። ዳዊት ኑሮን ያደረገው በዱባይ ሲሆንም አዲስ አበባ የተሰረቀውን እቃውን ያስመለሰውም እዛው ዱባይ ተቀምጦም ነበረም። ዳዊት ድሪባ መች ከእስር ተፈታ የሚለው ነጥብ ጋር ስንመጣ በአንደኛ ወንጀል 10 ዓመት የተፈረደበት ሲሆን በሁለተኛው 25 ዓመት እንዲሁም በሶስተኛው ፍርድ የሞት ቅጣት ነበረም። ሆኖም ግን ዳዊት በሶስቱም ፍርድ ከማረሚያ ቤት መሬት ምሶ ጣራ ቀዶ ሲያመልጥ ሶስቱም ጊዜ አንድ ወር ሳይቆይ ነበረም ሊያመልጥ የቻለው። ከዚህም የተነሳ ነበር የማረሚያ ቤት ተረኛ መኮንኖችም በእነርሱ ተራ እንዳያመልጥ ቃል አስገብተውት እንክብካቤ ሲያደርጉለትም የነበረው። ከ1997ቱ ረብሻ ቀስቃሽነት በኋላ በእስር ቤት ለብቻው በጥበቃ ማማ ስር እንዲታሰር ተወስኖበት ነበረ የቆየው። በዚህ ተግባሩ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጭምር ፓርላማ ላይ በእርሱ ዙሪያ የተነጋገሩበት ሰው ነው። ይህ ግለሰብም ያሳለፈው የሌብነትና የወንጀል ታሪክ ብቻ አይደለም። የሚገርመው በብዙዎች ዘንድ አነጋጋሪ የሆነው እድሜውም ጭምር ነው። ፎቶ ላይ እንደምትመለከቱት ግለሰቡ እንኳን የዛሬ 30 ዓመት በወንጀል ተጠርጥሮ የተያዘ ሰው ሊመስል ይቅርና ገና 20 ዓመት እንኳን የሞላው አይመስልም። ለዚህም ነው ብዙዎችም የሌቦች አውራ ሼባው baby face በማለት የሚጠሩትም። መቼም ቢሆን ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም ይላሉም ብዙ የከተማዋ ነዋሪዎችም። ሲቀጥልም አንድ ዝነኛ መረጃ አጣሪ ብዙ ፋይል የያዘ ላፕቶፕ ተሰርቆበትም ለዳዊት ድሪባ ነግሮት ከሌቦቹ ጋር ተደራድሮም አስመልሶለታል። ለዚህም ዝነኛው ሰው የዳዊትን ስም በሬዲዮ ጠርቶም አመስግኖታል። ሰሞኑም በኢትዮጵያ አየር መንገድ አንድን አውሮፕላን ወደ መቀሌ ለመነሳት እንደተሰናዳ ከፍተኛ ጭጋጋማ የአየር ሁኔታ በመኖሩም ተጓዥ ደንበኞቹን በረራው እንደተሰረዘ አሳውቀው በትህትና እንዲወርዱ ቢጠይቁም አሻፈረኝ ያሉት ቲክቶከሮቻችን አንወርድም በማለትም እሰጥ አገባ ውስጥ ገብተው እንደነበረም ይታወሳል። ይህም ነገሩን ውስብስብና እንዲጋነን ያደረገው ከቲክቶከሮቹ መካከል ከነበረው ሰው አንዱም ኤልያስ ድሪባ በዳኔ የተባለ ሰው ማንነት ነበረም። ውድ ተመልካቾቻችን፣ ይህ የሰማችሁት ታሪክ የዳዊት ድሪባ የቀድሞ እንጂ የአሁን ማንነቱ አለመሆኑን ማወቅ ይገባል። የተከታተላችሁትም ይህን ይመስል ነበር። ቀጣይ በሌላ ታሪክ እስክንገናኝ ቸር እንሰንብት።